እኔ ምንም ሀገር ሰላም ነው ብዬ ነው የወጣሁት። ስወጣ ውጭ ያለቅሳሉ እነሱ፣ ሳሚም ያለቅሳል፣ ወንድሟም ያለቅሳል፣ ሌሎችም ልጆች እንዲህ የተለያየ ቦታ ሆኖ ያለቅሳሉ። እኔ ራሱ ደነገጥኩ። እማ ትለኛለች እና በቃ ግን በጣም የሚወጣጥር ነገር ነው ከፀጉሯ ጋር የተያያዘ ምናምን በጣም ከባድ ነገር ነው ያ ነገር የተደረገባት። እና ምን እንዲህ የሆነ የሚያጉረመርም ድምፅ ሰማ ነበረ።
ፎቶ ምናምን ለማየት የእሷ ማለት ሲሉ ቪዲዮ አገኙ። ያገኙት ቪዲዮ ምንድነው? ሙሉ መድኃኒቱን ስትወስድ ራሷን እየቀረጸች ነው።
ዶክተሩ ወጥቶ 7 ሰዓት ላይ ሌሊት መድኃኒቱን 15 ሰጠኋት በአንዴ፣ የታዘዘው 30 ነው። ቶሎ ቶሎ ይሰጣት ተብሏል። እንግዲህ እነሱ ናቸው ትእዛዛቸውን የሚያውቁትና 15ቱን ሰጠኋት። መርዛማነቱ እየቀነሰ ነው አለ። ጠቁሯል። ይሄን የሚያክል part ቢያንስ ጠቁሯል። ከዛ በኋላ ምንድነው ሌሊት 12 ሰዓት ላይ እኔ ተኝቻለሁ። ቀሰቀሱኝ። ለካ ሌሊት እነሱ እየተሯሯጡ ነበር። ይሄ ተደፍኖባቸው ካለበት ቦታ እስከሚያገኙ ሰው ቀስቅሰው አምጥተው እስከሚቀይሩላት በጣም ይሯሯጡ ነበረ። እህቴ በኋላ ስትነግረኝ
ከታክሲ ከምወርድበት ሁሉ እንቅልፍ ይዞኝ ብዙ ጊዜ አልፌ ያውቃል። Struggle እናደርጋለን በእንቅልፍ ማለት ነው።
እየጸለይኩላት እያለ ከዛ ትንሽ መንቀሳቀስ ትከሻዋን ማንቀጥቀጥ ጀመረች።
ለማለት ለመቀስቀስ እሱ ሞክረው አቅቷቸው already ደምድመዋል። Already እዛ ጋ ሞታለች ብለው የደመደሙት ሐኪሞቹ። የመጀመሪያ ልጃችን የእሷ ታላቅ ማለት ነው። ከእሷ ላይ የተፈጠረው ነገር ከኛ በላይ የረበሸው እሱ ነው። የመጀመሪያ ልጃችን ማለት ነው። በጣም የተረበሸው እና ብንቆጣው ምን ብለው ይማር ነበር ትምህርትን architectural engineering almost እየጨረሰ ነበር። አቋረጠ ትምህርት።
ሲያዋት ድንግጥ ሲሉ እኔም አብሬ ደነግጣለሁ። ሐኪም ቤት በምወስዳት ሰዓት እና በጣም በቃ አይጠብቁም ልጅ መሆኗን ሲያውቁ በቃ እኔን ማናገር ከመፍራት የተነሳ በቃ እግዚአብሔር ብድግ ነው የሚሉት በቃ ሰዎቹ ሁሉና ሐኪም ቤት መሄድ እስከምፈራ።
ባለቤቴ በነገራችን ላይ ጎበዝ ናት። እኔ ብዙ ድፍረት የለኝም። አሁን እሷ በዚህ ጉሮሮዋን ሁሉ ትጠርግላታለች። አሁን መዋጥ አትችልም እንጂ ትንሽ ትንሽ እያስሞከረቻት።
የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን እንደምን አላችሁ? ቀደም ብለን ባቀረብንላችሁ የክፍል አንድ መሰናዶ ቆንጅየዋ ታዳጊ በረከት ሳምሶን የኦሾን መጽሐፍ ካነበበች በኋላ በገጠማት ከፍተኛ ጭንቀት የተነሳ ለሶስት ጊዜያት ያክል ራሷን ለማጥፋት ያደረገችውን ሙከራ ቤተሰቦቿ በአንደበታቸው ተናግረዋል። ለሶስተኛ ጊዜ በወሰደችው መድኃኒት የተነሳ ሐኪም ቤት ከገባች በኋላ መድኃኒቱን ስለመውሰዷ የሚያረጋግጥ ነገር ማግኘት ባለመቻላቸው ሐኪሞቹ ግራ ተጋብተዋል። ቤተሰቦቿ ግን እርግጠኞች ናቸው። ያ አስከፊ ጊዜ ምን ይመስል እንደነበር እናትና አባቷ ይናገራሉ። በመጨረሻም በረከት ያጋጠማትን የማይታመን የምስቅልቅል ሕይወት ከአዲስ አበባ እስከ ህንድ ሀገር የተደረገውን ርብርብ እንመለከታለን። በረከት አሁን ምን ላይ ትገኛለች? ወደ መሰናዶ እንሻገር።
እሷ እንደገባች ማለት ነው ምንም ነገር አላረጉላትም። Seizure ነበራት፣ ለሱ መድኃኒት ነው ያዘዙላት። ማለትም እሁድ ዕለት 12 ሰዓት ሩብ ጉዳይ ነው እዛ የደረስነው እኛ። 3 ሰዓት ላይ እሷ faint ሰራች፣ ICU ገባች፣ አደረች። ጠዋት ሰኞ ልናያት ስንገባ ፈርሙ endotracheal tube ኡ ይግባላት መተንፈስ አልቻለችም ብለው በዚህ በጉሮሮ የሚገባውን እሱን አስፈረሙ። ያ ሁሉ ሲሆን ሌላ ነገር አልተሰጣትም መድኃኒት፣ የ seizure ብቻ ነው የተሰጣት። ከዛ በኋላ የ seizure መድኃኒትን ብቻ ነው የወሰደችው። ከዛ በኋላ ግን 9 ሰዓት ላይ ደግሞ እንደገና ልናያት ገባል። ስንገባ ምንድን ነው መፍትሄው? አሁንም ምንም መድኃኒት አልሰጧትም። የዛን ጊዜ አላመኑ። እንግዲህ ማክሰኞ ነው የታወቀው የእሷ ማለትም ፎቶውን አይታ የተናገረችው ማለት ነው። ከዛም በኋላ ነው እነሱ መሯሯጥ የጀመሩት። እንግዲህ ሰኞ ቀን ሙሉ የሚያንቀጠቅጣትን ለሱ ብቻ መድኃኒት ነው እየተሰጠ ያለችው የነበረችው። ከዛ በኋላ ጠዋት ነቃች። ማክሰኞ ጠዋት አይኗን ገለጠች፣ ደህና ሆነች። እና እኔም ገብቼ ሳያት ወንድሟም አይቷታል። ሳሚ ገብተሃል የዛን ጊዜ ገብተሃል መሰለኝ። እና ሁላችንም ብቻ እየለመንን ስለዳነች ለማየት ማክሰኞ ጠዋት አይኗ ሁሉ ተገልጾ እኔ ስገባ እንደው ይሄ በአፏ ይሄ tube ኡ ስለገባኝ እማ ትለኛለች። እና በቃ ግን በጣም የሚወጣጥር ነገር ነው ከፀጉሯ ጋር የተያያዘ ምናምን በጣም ከባድ ነገር ነው ያ ነገር የተደረገባት። እና እንዲህ የሆነ የሚያጉረመርም ድምፅ ሰማ ነበረ። ወንድሟም ገብቶ አይቷታል። እና እንደውም ብዙ ቪዲዮ ቀርጸናት ነበር ለውጭ ላለው ሰው እግዚአብሔርን እንድናመሰግን ብለን መግባት ስለማይችሉ እና እንደውም ግማሹን አሰርዘውናል እነሱ ማለት ነው። በቃ ማክሰኞ ዕለት ዳነች። ከዛ ዶክተር ወጣች እና በቃ ልጅቷ መድኃኒት አልወሰደች፣ በመንቃቷ ማለት ነው። መድኃኒት አልወሰደችም አለችን። ግን እኛዎች ከዚህ በፊትም ዶክተር እንዲያርጋለች፣ አሁንም ደግሞ ይህ ነገር አልሆነም አልልም። ለምን ሁልጊዜ እሷ ራሷን ለማጥፋት ነው የምትፈልገው፣ ሁሌ መኖር አልፈልግም ነው የምትለን። ስለዚህ እባክሽ ዶክተር እንደዚህ ነው ምናምን ስንላት ከዛ በኋላ እሺ እንግዲህ ነው ምንም ችግር የለም እናያታለን ምናምን ብላን ገባች ዶክተር።
የ3 ዓመቱ ከባድ ችግር እዚህ ጋር ነው የሚጀምረው። ICU ውስጥ ገባች። ICU ውስጥ እንደገባች የእሷ የእህቷ ልጆች cousin ኦቿ ማለት ነው የእሷ ሞባይል እንትን ሲያደርጉ ፎቶ ምናምን ለማየት የእሷ ሞባይል ሲሉ ቪዲዮ አገኙ። ያገኙት ቪዲዮ ምንድነው? ሙሉ መድኃኒቱን ስትወስድ ራሷን እየቀረጸች ነው የወሰደችው። ሐኪሞቹም አላመኑም አልነበረም አይደል? እኔ አላየሁትም። የማየት አቅም still አላየሁትም። አይተሽዋል ማለት አሁን እኔ አላየሁትም። እና ለሐኪሞቹ ያንን ሲያሳያቸው በቃ አመኑ ማለት ነው።
ከገባች በኋላ ነው cousin ኗ መጥታ እስቲ አይቻት አላቅም እስቲ ፎቶ አለኝ ብላ ሞባይሏን ስታገላብጥ ያንን ያየችው እና ሮጠን ገብተን አሳየን። ምኑን ያሳየ ነው ይኸው ስትውጥ ፎቶ ምናምን ስንላቸው ከዛ በኋላ ነው action መውሰድ። ቪዲዮ እየቀረጸች ነው። ፎቶ ተሳስቼ ነው ይቅርታ። እና ያንን ይዛ ሮጣ ስናሳያቸው ሮጠን ከዛ በኋላ ነው እነሱም ወደ መድኃኒት ማዘዝን ነገር የሄዱት ማለት ነው። በእርግጥ እነሱ ጋርም ያለው ነገር ምንድን ነው፣ ምን ያህል ደም ውስጥ የኬሚካሉ ማለትም ደግሞ የመርዛማነቱን መጠን የሚለካ ኢትዮጵያ ውስጥ መመርመሪያ የለም። መጠኑ ታውቆ ነው መድኃኒት ማዘዝ የሚችሉት። ይህን ያህል በደሟ ውስጥ መርዛማነቱ አለ የሚል እዚህ አይመረመርም። አርሾ መመርመርም አይችልም። ከዛ የኔ እህቴ ከአሜሪካ መታ ትሄድ ነበር። ስትሄድ በቃ አስፈቅደን ምን ብለን ከዚህ ደም ይዛ አስመርምራ እዛ ውጤት ልትነግረን ማለት ነው። እና ያንን ደም ቀርተው ሰጡን እነሱ ደብዳቤ አስፈቅደን ምን ብለን ዋናው ዳይሬክተር ምናምን ፈቅዶልን ከዛ ደም ተቀዳ በቃ ይዛ ሄደች። ስትሄድ ለካ ደም ደግሞ ያለ ብቻ international ፈቃድ ሲኖር ይሁን ምን ይሁን አላውቅም፣ ደም ይዘህ መግባት አትችልም። እና በቃ እሷም ያንን ሳታደርግ እንደውም እዛ ለእሷ ራሱ አደጋ ውስጥ ነበረች እና በመከራ ነው የተለቀቀችው። ራሱ እንዴት ደም ይዘሽ ትገቢያለሽ ተብላ ማለት ነው። ይሄ ሆነ። ከዛ መርዛማነቱን አሁንም ውጤቱ ምን ያህል እንደሆነ አላወቁትም፣ ግን መድኃኒት አዘዙ። ያ መድኃኒት ደግሞ ሲፈለግ ጠፋ። በመርፌ ቢገኝ በ5 ደቂቃ ውስጥ ለውጥ ይታያል። በመርፌው ካልተገኘ ግን በኪኒን ከሆነ የምትወስደው በእንትን ውስጥ በሳምንት ውስጥ ነው የሚያድናታል። እና እኛ ደግሞ ቶሎ መዳኗን ነው የፈለግነው እና በጣም በቃ መድኃኒቱን ፍለጋ ተጀመረ። ኢትዮጵያ ውስጥ እንዳይገቡ ከሚከለከሉ መድኃኒት ስምንት መድኃኒቶች አንዱ ነው። እንግዲህ እንደዛ ብለው እንደነገሩን ማለት ነው። በቃ ሌሊቱን ሙሉ ሲፈለግ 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 ዋለ። መጨረሻ ጠፋ። ብቻ እዚህ ጋር ሌላ መድኃኒት መሰለኝ ሌላ አዘዙ። ያኛው already አልተገኘም። በኪኒን መልኩ ግን አለ፣ በኪኒን መልኩ ይገባል እና ያንን በቃ ይጀመራለን። በኪኒን መልኩ ተጀመረ። እንደገና ሌላ መድኃኒት ደግሞ አለ። መርዛማነት የሚቀንስ ይሁን ምን ይሁን አልገባኝም መድኃኒቱ። እሱም ተፈልጎ ተገኘ እና ያው ማክሰኞ ላይ ጠዋት ድናለች እሷ። በቃ እግዚአብሔርን አመስግነን ምን ብለን አይኗን ገልጣለች ድናለች ተብሎ ነገ ትወጣለች አይነት ነው። የዛለት ሁሉም እንደውም ቤቱ ሄዶ ነው ያደረው ሁሉም ማለት ነው። ከዛ ያለው እኔ ነኝ እና አንድ የኔ እህት ደግሞ ከአዳማ መታ ነበረች። እሷ በተኝ ምናምን ያለች በቃ ደህናለች የሚል ነውና ዶክተሩ ወጥቶ 7 ሰዓት ላይ ሌሊት መድኃኒቱን 15 ሰጠኋት በአንዴ፣ የታዘዘው 30 ነው። ቶሎ ቶሎ ይሰጣት ተብሏል። እንግዲህ እነሱ ናቸው ትእዛዛቸውን የሚያውቁትና 15ቱን ሰጠኋት። መርዛማነቱ እየቀነሰ ነው አለ። እግዚአብሔር ይመስገን፣ እግዚአብሔር ይርዳ ዶክተር አልኩት። ገባ። ከዛ በቃ እኔም እዛ ወንበር ላይ መሬት እንደዚህ ጋደም እንዳልኩ ሊነጋጋ ሲል እንቅልፍ ወስዶኛል። ለካ ሌሊት endotracheal tube ኡ ተደፍኗል። Suck ሳያደርጉ ይሁን ምን ይሁን አላውቅም። ለእኔ ግን ሲያሳዩ ጠቁሯል። ይሄን የሚያክል part ቢያንስ ጠቁሯል። ከዛ በኋላ ምንድነው ሌሊት 12 ሰዓት ላይ እኔ ተኝቻለሁ። ቀሰቀሱኝ። ለካ ሌሊት እነሱ እየተሯሯጡ ነበር። ይሄ ተደፍኖባቸው ካለበት ቦታ እስከሚያገኙ ሰው ቀስቅሰው አምጥተው እስከሚቀይሩላት በጣም ይሯሯጡ ነበረ። እህቴ በኋላ ስትነግረኝ እኔ እንዳልነሳ አውቃ ነው እሷ ዝም ያለችው። እዛን ጊዜ ግን እሷ ይሄ ሲሯሯጡ ብታይም ለቢቲ እንደሆነ አላወቀች። በኋላ ነው በኋላ ዶክተሩ ወጥቶ ልጅቷ እኮ ትሞታለች ማነው ምናምን ብሎ ብሏታል። ከዛ በኋላ እና እሷ እንደው በቃ ለቤተሰብ ሁሉ ደውላ ሞታለች ምናምን ብላችሁ ነው የተነገራችሁ ነው። እኔ ገባው ግን ተደውሎላቸው እነሱ የመጡት እንደዛ ነው። ከዛ በኋላ ገባው ትግባሉ። ከእንቅልፌ ስለነቃው ለምን 12 ሰዓት ገባሁም አላልኩም። ድንገት ነው ነይ ነይ ስባል እንደ ቅድሙ አይነት ኬሚካሉ ቀነስ የሚል ድምፅም ነው ይለኛል ብዬ ነው ማስበው። ግን ከዛ በኋላ ገባሁ። ስገባ በቃ እንዳለ ሐኪሞቹ ዙሪያውን ሆነዋል፣ አልጋውን ከበውት። ከዛ ስገባ በቃ ይሄኛው ተደፍኖ ነበር፣ ይሄን እስከምንቀይር ትራለችብን። ልቧ ቆሞ ነበር። ልቧንም ደግሞ ከብዙ ሙከራ በኋላ ልቧ እንዲነሳ ሆኗል። እንግዲህ ያለችበት ሁኔታ ይሄ ነው አሉ። ከዛ ምንም በቃ እኔ መጸለይ ነው የጀመርኩት። ልክ ይሄን ከነገረኝ በኋላ ጸለይኩላት። ለምን almost ሞታ ነበር። አይኗ ምንም ጥቁር ነገር የለውም። የሞተ ሰው አላውቅም እስከዛሬ አይቼ አይኔና ግን በዛን ሰዓት በቃ መጸለይ ነው የጀመርኩት። እኔ እየጸለይኩላት እያለ ከዛ ትንሽ መንቀሳቀስ ትከሻዋን ማንቀጥቀጥ ጀመረች። ከዛ በኋላ ቆይ mother እዛ ጋር ሁኑ አሉኝ ዶክተሮቹ እና ከዛ በኋላ የሚሰካካ ነገር ምናምን መሰካት ጀመሩ እላዋ ላይ። ከዛ እኔ ምንም ሀገር ሰላም ነው ብዬ ነው የወጣሁት። ስወጣ ውጭ ያለቅሳሉ እነሱ፣ ሳሚም ያለቅሳል፣ ወንድሟም ያለቅሳል፣ ሌሎችም ልጆች እንዲህ የተለያየ ቦታ ሆነው ያለቅሳሉ። እኔ ራሱ ደነገጥኩ።
እዛ ጋር የተፈጠረው ነገር ወደ እነሱ ደረት እንትን ለማለት ለመቀስቀስ እሱ ሞክረው አቅቷቸው already ደምድመዋል። Already እዛ ጋ ሞታለች ብለው የደመደሙት ሐኪሞቹ እና ከዛ ነፍሷ ሲመለስ አሁን የእሷ case brain damage፣ አብዛኛው የአእምሮዋ ክፍል ነፍሷ ሲመለስ የአእምሮዋ ክፍል አብዛኛው የአእምሮዋ ክፍል ሳይመለስ ቀረ። የ brain damaging case ነው ያጋጠማት። የአእምሮዋ ሞተር ለምሳሌ አሁን አትበላም በ tube፣ ከዛ ጊዜ ጀምሮ በ tube የሚሰጥበት ምክንያት የሚያዘውን አሁን የአእምሮዋ እንድትበላ እንድታኝክ የሚያዘው የአእምሮዋ ክፍል functional አይደለም፣ እየሰራ አይደለም። እንድትናገር የሚያደርገው የአእምሮዋ ክፍል አይሰራም። እንድትንቀሳቀስ የሚያደርገው የአእምሮዋ ክፍል አይሰራም።
እኛ በየዛ እያለን ሆስፒታል ያው ሐኪሞቹ ነበሩ፣ ነርሶቹ እንደ ስራ ድርሻቸው treat የሚያደርጓት እነሱ ናቸው። ኮሪያ ሆስፒታል በቆየችበትን ጊዜ ማለት ነው። እንግዲህ መጨረሻ ላይ ነው ያ ነገር ምንም መፍትሄ የለውም ብለው እንዴት በቱቦ ምግብ መስጠት እንዳለብን ለኛ ያሳዩ። ያው ስራውን እኛ መስራት ጀመር እና ያው ኮሪያ ሆስፒታል እንደዚህ አይነት ሁኔታ እያለች መጨረሻ ላይ ሪፖርት፣ የሕክምና ሪፖርትንም ሰጡ። እዛ ሆስፒታል እያለን እኔ የማውቀው ሰው ነበረ፣ ጓደኛዬ አሜሪካን ያለ፣ ነገሩን ይከታተላል። ለእሷም support ለማድረግ ብዙ እንቅስቃሴ ነበረ በወቅቱ። እና ምናለኝ፣ ሳሚ ተስፋ ቆርጠህ ይዘሃት ቤት አትግባ። እኔ ልጄ ወንድ ልጄ ታሞ አሜሪካን ከሚሄዱ በፊት ማለት ነው ህንድ ውስጥ ታክሞ surgical ሰርተውለት ምናምን ደህና ሆኗል ብሎ ራሱ ህንድ ሀገር ያለ አፖሎ ሆስፒታል ግንኙነት አድርጎ፣ የልጁ የታከመበት ሆስፒታል ግንኙነት አድርጎ medical report ስጠኝ አለኝ። ለእሱ ነው የላኩት ለሐኪም ቤቱ አለ። እሱ ከሐኪም ቤቱ ጋር ተገናኝቶ ሐኪም ቤቱ ነው ለኛ የደወለልን። እና ያው ወደዛ refer ብለው ሳይሆን እኛ በራሳችን በቃ ጓደኞቻችንም እየተሯሯጡ ነው። ሙስሊሙ፣ ኦርቶዶክሱ፣ ፕሮቴስታንቱ፣ እምነት ያለው የሌለው በሙሉ በዚህ ጉዳይ ላይ በጣም participate አድርጓል ጊዜ። ከዛ ወደ ህንድ ይዘናት ሄደን። ወደ ህንድ ይዘናት ከመሄዳችን በፊት ግን ICU ውስጥ ነበረች። ICU ውስጥ ለ27 ቀን ለ26 ቀን ቆይታለች እና 19 ዓመቷ ልደቷ እዛው ሐኪም ቤት ሐኪሞቹ ሁላችንም እንትን ብለን አከበርንላት። ልክ የዛኑ ቀን ከዛ ጊዜ ጀምሮ ለ3 ዓመት በራሷ መተንፈስ ጀመረች። ምንም ድንገት ማለት ይሄ የሕክምና medical justification ራሱ የለውም። እና እኛ ራሳችን ከአሁን አሁን ወደዛ ትመለሳለች አትመለስም እየተባለ እየተባለ ነው። አሁን 3 ዓመት ነው። እንደገና ነው ፎርሙ የተሞላው። የአየር መንገድ የራሱ የ medical እንትን አለ proof የሚያደርገው ማለት ነው። እና ከዛ እንደገና ሌላ አዲስ ተሞልቶ ያለ ኦክሲጅን መሄድ ትችላለች ተብሎ ከዛ በኋላ ያው ወደ ህንድ ሄድን ማለት ነው። የህንድ ሕክምና በተመለከተ ያው expect አድርገናል። መቼም ህንድ የተሻለ ሕክምና ነው ያለው ተብሎ ከዚህ የ medical report ኡ የተጻፈው የኮሪያ ሆስፒታል እንትን ያለ ምንድነው እጃችን ላይ ያለው አሁን ማለት ነው። ወደ ህንድ የሚተላከው medical report ኡ ምንድን ነው የሚለው አሁን እጃችን ላይ ያለው የገባችበትን case አስቀምጠዋል። አሁን ለተፈጠረው ችግር ደግሞ ሆስፒታል ውስጥ ያጋጠማት የኦክሲጅን መቋረጥ እንደሆነ ነው። ምንድነው ከኦክሲጅን ማሽኑ ቅድም ብያለሁ፣ ወደ እሷ የሚመጣው ኦክሲጅን ይዞ የሚመጣው tube በፈሳሽ ከእሷ በሚወጣ ፈሳሽ ተደፍኗል። እንደነገሩን ከሆነ expect ይደረጋል። ይሄ expect ስለሚደረግ ያለማቋረጥ suck ይደረጋል እና በዛ ምክንያት እንደሆነ በጽሁፍ ሰጥተውናል። ወደ ሁለት ሶስት page የሚሆን ማለት ነው። የገባችው suicide ራሷን ለማጥፋት ያደረገችው ሙከራ ነው። ግን ይህን treat እያደረግን ሻሻልን ባለበት ሁኔታ ኦክሲጅን በመቋረጥ ምክንያት ይሄ damaging brain damaging አጋጥሞታል። ሰጥቶን እዛ ህንድ እኛ በራሳችን ምርመራ ከመረመርን በኋላ ነው ውሳኔ የምንወስነው ኑ ያሉ። ሄደን እነሱ ተመሳሳይ ነው። ምንድነው ተመሳሳይ እንትን እንደውም የገረመን የ9 ደቂቃ መቋረጡን የነገሩ እነሱ ናቸው። አሁንም ድረስ እንዴት እንደሆነ አልገባኝም። ምክንያቱም በቦታው ሳይኖሩ 9 ደቂቃ ኦክሲጅን ተቋርጦ የሆነ የሚሰሩት calculation አለ አሉ። እንግዲህ ገብቶሻል። እሱ ግን 9 ደቂቃ ብለው የነገሩን ህንድ ሆስፒታል ኦክሲጅን የተቋረጠው ማለት ነው። እና እነሱም የራሳቸው ምርመራ አደረጉ። ተመሳሳይ የምርመራ ውጤት ነው የነበረው፣ የ brain damage ጉዳይ ነው። እና ለዛ የመዳን እድል percent ኡ ትንሽ ይሁን እንጂ በእነሱ ሕክምና እንትን ይኖራል። ግን በጣም በጣም ጥቂት probability ነው የሚኖረው ያሉ። እና የአንዳንድ መድኃኒት ይሰጧት ነበረ፣ አንዳንድ መድኃኒት ይሰጧት ነበረ፣ therapy ያደርጓት ነበረ። ቅድም ጠይቃችሁ ነው ስንት ወር ነው? 4 ወር ነው?
2 ወር ከ10 ቀን።
2 ወር ከ10 ቀን ነበር እና ከዛ በቃ መጣን። በእነሱም ደረጃ ምንም የተለየ ነገር ማድረግ አልተቻለም። መጣን።
ያው የሚያስፈልገውን ነገር ግን ከዚህ በኋላ ባለው ሕክምና ነገሮች ለእሷም comfort እንዲሰጣት ለእኛም easily እሷን treat እንድናደርግ የሚያደርጉ ነገሮች ይዘን መጣን ከህንድ። ለምሳሌ ዳይፐር፣ በጣም ብዙ ዳይፐር ነው ገዝተን መጣን። ሌላው ደግሞ ይሄ ምግብ የምንሰጥበት syringe የሚመስለው ነገር እዚህ exact ራሱ እዚህ የለም። ትንሽ modify የሚደረግ ነው አይደል? እዚህ exact የለም። እሱ ራሱ እስካሁን የምንጠቀመው እሱ ነው። ዳይፐር ለረጅም ጊዜ እንጠቀም ነበር። ለረጅም ጊዜ ከአንድ ዓመት በላይ ተጠቅመናል። ያው መድኃኒቶች አሉ፣ ወደ ስድስት የሚሆኑ መድኃኒቶች ናቸው አሉ። እነዛ መድኃኒቶች በፊት ዋጋቸው ትንሽ የነበረው እየጨመረ እየጨመረ ሄደ። ዋጋ በጣም expensive ሆነ። ሌላው በጣም ብዙ ነገር የረዳን ይሄ አልጋዋ፣ የ mattress ኡ፣ እነዚህ ነገሮች፣ መድኃኒት፣ የተወሰነ መድኃኒት ይዘን መጥተናል። ያው expire date ስላለው ለጥቂት ጊዜ ብቻ ነው የተጠቀመው እንጂ ከዛ ስንመጣ መድኃኒት ይዘን መጥተናል። የመንግስት ተቋማቶች በጣም ተባብረዋል። ከዚህ ከወረዳ ጀምሮ የትብብር ደብዳቤ በመጻፍ፣ ጉምሩክ ከቀረጥ ነፃ እነዚህን ሁሉ እቃ ስናስገባ ከቀረጥ ነፃ እናስገባ ነው። አየር መንገድን እንደው ሁሌም ስናመሰግናቸው ነው እንትን የምንለው። እና በህንድ የኢትዮጵያ አየር መንገድ ያለንበት የሕክምና ማለት ያረፍንበት guest house ድረስ መጥተው ጠይቀዋል። በህንድ የኢትዮጵያ አምባሳደር እነሱ ሁሉ መጥተው ጠይቀውናል። እና ብቻ ሰዎች ይላሉ ሳይደግስ አይጣላም ይባላል በአባባል ደረጃ ማለት ነው። እግዚአብሔር በመጽሐፍ ቅዱስ ደግሞ ፈተና ሲመጣ መወጣጫውንም እግዚአብሔር አብሮ ይሰጣል የሚለው እሷ መታመሟ እንዳለ ሆኖ የኢትዮጵያ ሕዝብ ትልቅ ትንሹ ከጎናችን ነበር በወቅቱ ማለት ነው። እና በዛ ደረጃ ማስታመም የቻልነው በዛ ምክንያት ነው። ያ ከዛ በኋላ ሁሉም ነገር ያው ዳይፐሩ ያልቃል፣ አለቀ ዳይፐሩ፣ መድኃኒቱ expensive በጣም እየጨመረ መጣ። በወር እስከ 30 ሺህ አካባቢ የመድኃኒቱ expense ማለት ነው። አንዳንዴ በየመሀሉ መቋረጥ የሌለባቸው መድኃኒቶች፣ እነዚህ መድኃኒቶች ሲቋረጡ ነው የሚፈጠረው፣ ተመልሳ ወደ ICU ውስጥ የምትገባበት case ነው የሚፈጠረው። መተንፈስ ያቅታታል። ለምሳሌ የደም ማቅጠኛ ነው አንደኛው አሁን ከማስታውሰው ማለት ነው። የደም ማቅጠኛ ማለት ረጅም ጊዜ ስለምተኛ የደም ማቅጠኛ ግድ ያስፈልጋታል። ሌላው የአክታ ማቅጠኛ bottle አለች፣ ቤዶሜንት ነው የሚባለው እሱ የአክታ ማቅጠኛ። የአክታ ማቅጠኛ ምንድነው? ከ mind ዷ ጋር ያለው system ስለማይሰራ አክታዋ ይወፍራል። የዛን ጊዜ ያፍናታል። ያቺ bottle ለሳምንት
ለ3 ቀን።
ለ3 ቀን።
2 ቀን ተኩል አንዱ።
እንግዲህ እሷ bottle ማለት ያኔ ርካሽ ነበረች። አሁን ወደ
700፣ 1100።
አለፈው ራሱ 1200፣ እንግዲህ 1200 አካባቢ፣ 500 600 ምናምን የነበረው ማለት ነው። እና አሁን ትንሽ struggle ያው ያለው ነገር ማለት ነው። እሷ ግን ጤናዋ ደግሞ መሻሻል እያሳየን ተስፋ እንድናደርግ የሚያደርግ ነገር አለ። የትልቁ ችግር የአእምሮዋ ችግር፣ አእምሮ ላይ የተፈጠረው ችግር ነው። እና አሁን በፊት አይኗ እንደዚህ ዝም ብላ ነበረ የምትገልጠው። አሁን ግን ወደዚህ ድምፅ ስታሰማት ወደዚህ ትዞራለች። በሌላ አቅጣጫ ድምፅ ስትሰማ ወደ ሌላ ትዞራለች። ይሄ ማለት መነቃቃት ጀምሯል። ስታናግራት አፏን እንደዚህ እንደማሞጥሞጥ የለም መልስ ለመስጠት መፈለግ። ይሄ አሁን ለውጦች ናቸው የሚያሳያቸው ለውጦች ናቸው። ጆሮዋ በፊትም ቢሆን active ነው። ከዛ ጋር በተያያዘ ምንም አልተነካም። እንደውም እኛም አንሰማውም ትሰማለች። አሁን የሆነ ነገር እኳ ቢል respond ታደርጋለች እኛ እንትን ሳንል ማለት ነው።
ግን ከ brain ኗ ጋር በተያያዘ ያን መድኃኒት ካልዋጠች፣ አሁን levetiracetam የሚል መድኃኒት አለ እና ይሄ መድኃኒት ወይ ኬብራ ይሉታል አንዳንዶች ፋርማሲ። እሱን መድኃኒት ካልዋጠች በጣም ምራቋ እንትን ይላል፣ ይወርዳል። እንቅልፍ ደግሞ አይወስዳትም እና በጣም እሱን ካልዋጠች በቃ 2 ቀን ከተሳሳተ እንኳን time ኡ 2 ቀን 3 ቀን እንቅልፏ ሰዓት ይረበሻል። እሱን ከዋጠች ግን ያው ማንኛውም ሰው እንደሚተኛው እንቅልፏ ትተኛለች።
እንደገና fluoxetine የሚል መድኃኒት አለ። Baclofen ለስሯ በአጠቃላይ paralyzed በሆነችበት ሰዓት ያው ስሮቿ ሁሉ ጡንቻዎቿ ተኮማትረዋል እና ለሱ ይሰጣት baclofen የሚባል መድኃኒት አለ። በጣም ውድ ነው። Even አሁን እሱም ራሱ የሰጠናት አይደለም። እና ሌላው ደግሞ ከሱ ጋር additional ማለትም ስሮቿ እንዲፍታቱ እንደ ሀገር የወጓት Botox injection የሚሉት አለ እና ያ Botox injection ውድ ነው። አንዷ 2 ml ናት መሰለኝ ወደ 50 ምናምን ሺህ ነው የሚሸጠው። እና ባለፈው የሆነ ነርቭ ሐኪም ቤት ወስጃት በሁልሸት የሚሉት እና እሱን ለመውጋት ወደ 100 ምናምን ሺህ ብር ነው የተባልነው። እሱ በሚሆንበት ሰዓት እጇ መጥቶ flexible ይሆናል ባይሰራም፣ ማለትም ይሄ እንደዚህ ጥፍ ያለው እኛ ልብስ በምናለብሳት ምንም በምንልበት ጊዜ በጣም ነው የምንጎዳት፣ ያው pain ኗን ስለማትናገር እና ግን ውድ ነው። ያ ግን baclofen ኑ እሱን ይተካል መድኃኒቱ ማለት ነው። እና እሱንም መድኃኒት ትወስዳለች። ሌላው ደግሞ በየጊዜው የሚመጡ አሁን ቤት ስለምትውል ቫይታሚን እጥረት አለ። ብቻ ብዙ የሚታዘዙ supplementary መድኃኒቶች አሉ እና ያው እነሱን ሁሉ ትወስዳለች። ይሄ ደግሞ gastrostomy tube ኡ እሱ ደግሞ በየ3 ወር ነው ይቀየር የተባለው እና የእሷን ደግሞ ከዚህ አይደለም፣ already surgery ሲሰሯት እሱ ሲደረግላት እኛ እህቴ ናት ከውጭ ያስመጣችላት ነበር እና በሱ ልክ ነው የተሰራው እና ሌላ መቀየር እንኳን አንችልም። እንግዲህ የሚሉን ሐኪሞቹ እንደዛ ነው። በዚሁ 20 French ነው፣ 20 French የሆነ ያው ነው መገዛት ያለበት እና እሱን ለማግኘት ራሱ ለኛ በጣም ችግር ነው። በፊት አሁን 2-2 ሺህ ብር ነበር በኢትዮጵያ የሚመጣው። አሁን ባለፈው ያስመጣንላት ራሱ 6,000 ብር ነው። ከቱርክ ነው የምናስመጣው። ከአሜሪካ ከምናምን እህቶች የሚልኩልኝ አይሆንም፣ በጣም መጥፎ ነው፣ ቶሎም ነው የሚበላሸው። ይሄ የቱርኩ ግን ቆንጆ ነው፣ ትንሽ ይቆያል። አንዳንዴ 6 ወር አቆይተን እንቀይራለን እና ብዙ ነገር ነው ለቤቲ ወጪ የሚያስፈልገው። ዳይፐርን በተመለከተ ቢያንስ በወር እስከ 15,000 ብር እናወጣለን ዳይፐር ማለት ነው።
ሌላው አመጋገቧ ነው። አመጋገብ ሐኪም እንትን የሚለው ልክ እንደ ልጅ አሁን ልጅ የምንድን ነው የአሳ ዘይት ምናምን ይባላል አይደል? ከዛ ጋር የሚያያዙ አሁን እዛ ሆስፒታል እያለ በነገራችን ላይ የኢትዮጵያ ሕዝብ ደግ ነው በጣም በጣም እና አሳ በጣም እንጠቀም ነበር ለሱ። ያው መፈጨት ነው የሚፈልገው እንጂ ማንኛውም ምግብ ይሆናል። ማንኛውም ተፈጭቶ ወደ ፈሳሽነት መቀየር ነው ያው አይደለ እንጂ ማንኛውም ይሆናል። እና አሳውን በብዛት መውሰድ ነበረባት። ቅድም ነግሬያቸዋለሁ። Therapy በባለሙያ መደረግ ነበረበት። ግን የሚቻለውን አይደለም ማድረግ የምትችለው፣ የማትችለው ከሆነ ሁሉም ነፍስ ቢቋረጥም ካልቻልክ ካልቻልክ ነው። እና ለምሳሌ አመጋገቧን በተመለከተ እንደሱ አይነት ነገር አሳ አሁን በብዛት ያንን ማድረግ አንችልም፣ እያደረግን አይደለም። አልፎ አልፎ እንሞክራለን እንጂ ከእሷ need ኦቿን በተመለከተ ማለት ነው። ይሄ ደግሞ የቆርቆሮ ምንድን ነው? Oats። አንድን ከህንድ በጣም በብዛት ይዘን የመጣ ነው እሱ ነው። በጣም በብዛት ይዘን አሉ። በጣም መርጠን ዞረን ገዝተን ይዘን መጣ። ብቻ ልክ እንደ ስንቅ ጠቅሞናል። የህንዱን እኔ እግዚአብሔር provide ያደረገ ብዬ የምለው ማለት ነው። አሁን አሳ ማግኘት ነበረባት። More እንትን ያፋጥነዋል። አሁን ያለውን progress more ያፋጥነዋል። እንደሱ እንደሱ አይነት ችግሮች፣ challenge ኦች።
ያው ቤት ተከራይታችሁም እንደምትኖሩ እየነገራችሁ ነበር ቀደም ብላችሁና ከዛ ደግሞ ሌሎች ልጆችም አሉ። እሱ ነገር እንዴት ነው manage የምታደርጉት ከቤት ኪራይ ከእሷ ህመም ጋር ማለት ነው? እስኪ እሱ
ሰዎች እንግዲህ አሁን አልፎ አልፎ ይሁን ቋሚ አይሁን እንጂ ቤተሰብን ይረዱናል። እኛም እንፍጨረጨራለን። አሁን ቅድም እንዳልኳችሁ ያው እዚህ ከሁለት አንዳችን የግድ መኖር አለብን እሷ ጋር ማለት ነው። ሶስተኛ ልጃችን ትምህርት ላይ ያለችው እየተማረች ነው።
የመጀመሪያ ልጃችን የእሷ ታላቅ ማለት ነው። ከእሷ ላይ የተፈጠረው ነገር ከኛ በላይ የረበሸው እሱ ነው። የመጀመሪያ ልጃችን ማለት ነው። በጣም ነው የተረበሸው። እኛ ብንቆጣው ምን ብለው እኔ በተለይ በጣም ተቆጥቼዋለሁ። ምን አንተ ምን ቤት ነሽ? እዛ ግን እንደ extreme ሄድክ አይነት ነገር ማለት ነው። ይማር ነበር ትምህርትን architectural engineering almost እየጨረሰ ነበር። አቋረጠ ትምህርቱ፣ ማለት መማር አልቻለም።
ሶስተኛ ዓመት ነው።
አዎ፣ እና መማር አልቻለም። እንደገና እንዲገባ ሞከር፣ አሁንም አልቻለም። ብቻ ሳይሆን እዚህ ያለውን ክፍተትም ሲያይ በቃ እኔ ስራ ልስራ ብሎ ላቢያጆ ቤት ጀመረ ማለት ነው። አሁን ትምህርቱን አቋርጦ ወይ progress አያደርግበትም። እዚህ ሲያይ ክፍተት ዝም አይልም። ዝም ማለትም ስለማይችል ማለት ነው። በቃ በሁለቱ መካከል እኛ እየጎተትን ነው ያለ ነው። ራሱ እንዲችል እንፈልጋለን እኛ እንትን ባይል ማለት ነው። የመጀመሪያ ልጃችን በእንደዚህ አይነት ሁኔታ ነው ያለው። አብሮ ነው ያለው። ተከራይተን ነው። አሁን ኪራይ 40 60 ላይ ነበር ይሄ ነገር happen ሲሆን፣ ከዛ በፊት አየር መንገድ ግቢ ውስጥ ነበር። አየር መንገድ ግቢ ውስጥ የዛን ጊዜ 7,000 ብር ነበረ። G+2 G+1 7,000 ነበር አለ። የውሃና የምናምን ችግር አለ እንጂ እኛ ከዛ ትምህርት ቤቱ ተዘግቶ በቃ ወረድን፣ ተፈጠፈጠን ማለት ይቻላል ከነበርንበት level። ልጆቻችን ማስተማር የማንችልበት መንግስት ትምህርት ቤት ልናስገባ ነበር። የአባይ ልጅ ውሃ ጠማት አይነት ነገር እኛ ጋር ማለት የተፈተንነው ሌሎችን በምንረዳበት በራሳችን ትምህርት ቤት ሌሎችን በምንረዳበት እኛ ልጆቻችን ማስተማር የማንችልበት ሁኔታ ውስጥ ገብተን ነበር። ቅድም እንዳልኳችሁ ማለት ነው። ግን ያው ታልፉታላችሁ እና 7,000 ምናምን ብር ነበር። ሲጨምሩ ወጥተን 40 60 ደግሞ ገባን። 40 60 ስንገባ 6,000 ብር ነው ኪራይ ገባን። ከዛ በኋላ ከአመት በኋላ 30,000 ብር ገባ። 20,000 ብር፣ 30,000፣ ሶስት መኝታ ነበር። ውሃና መብራት ገባ ተብሎ ማለት ነው። እንደገና ተፈናቅለን ከዛ አንደኛ ለእሷ ምቹ ነበር፣ ከአራተኛ ህዝብ ነበር የሚሰበሰበው። አሁን ከህንድ stretcher ይዘን መተናል፣ ተጣጣፊ stretcher እሱ ላይ አስቀምጠናት ህዝብ ይሰበሰባል። እየተቀባበልን ሐኪም ቤት የምትሄድበት አጋጣሚ ይፈጠራል። አንዳንድ ጊዜ ትታመማለች ማለት በመሀል ማለት ነው። እና የእሷ support አድርገን ኪራዩን ሸፍናለሁ ብላ አንድ ቦታ ገባ መሬት ላይ ማለት ነው። እሷ ደግሞ ያው ሰው የራሱ life አለው አይደል? አቃታት፣ የሆነ የራሳቸው challenge አጋጥሟቸው አቃታት። አሁንም ቤት ሲፈለግ እዚህም ርካሽ ሆኖ አይደለም። አሁንም እዚህ ውድ ነው፣ center ነው። የታክሲ የምናወጣው የትራንስፖርት የምናወጣው ይቀንሳል። ብቻ ሰዎች support የሚያደርጉ ስራ የምንሰራው ስራ on and off እርግጥ እና የኪራዩ እንዳልከው ጥሩ ማስታወስከኝ በቤት ኪራይ ነው እንትን የምንለው እና ይህ ይመስላል ያለው ነገር።
አዎ፣ እያሳልፋችሁት ያለ ነገር በጣም ከባድ እንደሆነ ይሰማኛል። እስከዛሬም ከመጣችሁበት ሁኔታ አንጻር ሲታይ ደግሞ በጣም ጠንካራ ቤተሰብ እንዳላት ልጅቷ ነው እኔ የተረዳሁት እና ብዙ ፈተና፣ ብዙ ውጣ ውረድ በጥንካሬ ከፈጣሪ ጋር እንዳለፋችሁ ነው የሚሰማኝ። ከዚህ በኋላም ደግሞ ብዙ ሰዎች እዚህ ጉዳይ ላይ መሳተፍ ያለባቸው ይመስለኛል እና ከዚህ አንጻር እንግዲህ ይህን ታሪክ የሚሰሙ ሰዎች እንዲያው እኔም ያቅሜን ይህን ባደርግ፣ ዳይፐር ብገዛ፣ አንድ ነገር ባደርግ ብለው የሚያስቡ ሰዎች ካሉ በምን መንገድ ነው እናንተን ማግኘት የሚችሉት? ከዛ ደግሞ account ቁጥራችሁንም አስቀምጡልን። በስልክ ማግኘት የሚፈልጉ ካሉ ደግሞ እንደዛው ስልካችሁ ንገሯቸው።
አሁን እኛ በጣም wish እናደርጋለን። ሐኪም ቤት ለምሳሌ መድኃኒት ልገዛ ስሄድ እለምናቸዋለሁ፣ እንደው ቀንሱ፣ እሷም እንደዚሁ ማለት ነው። ቢያንስ በማከፋፈያ ዋጋ እንኳን ብትሰጡን። አሁን ለምሳሌ አከፋፋዮች፣ መድኃኒት አከፋፋዮች ቢያንስ በማከፋፈል ዋጋ እንኳን ቢሰጡ፣ diaper support የሚያደርጉ እንደዚህ የዳይፐር አስመጪዎች ይኖራሉ። እንደዛ support ቢያደርጉ ሰው እንዳቅሙ ማለት ነው ቢረዱ ደስ ይለናል። ንግድ ባንክ ነው። 1047 14 95 63 1፣ ሳምሶን በቀለ and or እናት በሺወርቅ የሚል በሁለታችን የተከፈተ፣ የዛን ጊዜ የተከፈተ ይሄ ነው እና አሁን እንደውም በማነው አክሊሉ በነገራችን ላይ በአሁኑ እንትን ያለው happy birthday ሌላት ደወለ። በጣም ጥሩ ሰው ነው በእውነት አክሊሉ፣ ከልብ ያመሰግናለሁ፣ እናመሰግነዋለን። እና የልደቷ ቀን ማለት ነው። እና እንደዚህ ብለን እንደው ቢደግፏችሁ ሰዎች ምናምን ደስ ይለናል አሉ። እና የዛን ጊዜ active ስላልነበረ ሰዎች ተቸግረዋል በዚህ account። በኋላ ነው ለአካሄድ ሲደውሉለት እሱ ደወለልኝ፣ እንትኑ active አይደለም። እንደገና ሄጄ ነው active እንዲሆን ያደረኩት። ምክንያቱም ይሄ support ሲደረግ የተከፈተ account ነበር እና ሰዎች እንግዲህ ብናመሰግን ደግሞ ተገቢ ነው ብዬ እላለሁ። ምክንያቱም ይሄ አዲስ አይደለም የኛ case ማለት ነው። ብዙ ሰዎች ተሳትፈውበት እሷን አሁን ባለችበት ደረጃ ነፍሷ እንዲቆይ እንደገና ደግሞ ተስፋ ላይ እንድንቀመጥ ያደረገን የኢትዮጵያ ሕዝብ ተባብሮ ነው። በሀገር ውስጥ ያሉ፣ ከሀገር ውስጥ ውጭ ያሉ ወንድ፣ ሴት፣ ትልቅ፣ ትንሽ ሁሉም እንዳቅሙ ማለት ነው። በሃይማኖት ሳይለይ በዘር በሁሉም support አድርገውናል እና ይሄንን እናመሰግናለን። የምናመሰግንበትን አጋጣሚ ብንጠቀምበት ደስ ይለናል። ከአሁን በፊት በነበረው እንትን የእውነት የእውነት የኢትዮጵያ ሕዝብ እኛ ከዛ በኋላ ማለት ነው ከዛ በኋላ ስታልፉበት ነው ሰዎች እንደዚህ በ social media ምናምን ስታዩ የለንም ብለን ለማለፍ አንሞክር። የምንችላትን እንትን እናደርጋለን። ምክንያቱም ይሄ ራሱ አስተምሮ ያለፈው እንትኑ የነበረው የህዝቡ ትብብር እኛን አስተምሮ ያለፈው እና ማመስገን እንፈልጋለን። ያው ቤተሰቡን ወክለን ማመስገን እንፈልጋለን። ያው በአቅሙ ሰው ከጎናችን ቢሆን ደስ ይለናል።
መልካም ጥሪያችሁን እንግዲህ ያስተላልፈናል። ስለነበረን ጊዜ ታሪካችሁን ሁሉ ስለነገራችሁን፣ በረከትም ደግሞ ተሽሏት ወደ ጤናዋ ተመልሳ ደግሞ ነገ በመልካም ነገር እንደምንገናኝ ከፈጣሪ ጋር ተስፋ አድርገን በጣም እናመሰግናችኋለን።
እኔም ጨምሬ ማመስገን የምፈልገው እናንተ በእውነት ሚዲያችሁን ገብቼ ለማየት ሞክሬያለሁ እና ያው እናንተ ናችሁ ወደ እኛ የመጣችሁት። እኛ እንደውም ወደ እናንተ መምጣት ነበረብን ቢሆን ማለት ነው። እና ራሳችሁ መታችሁ ዋጋ ከፍላችሁ ጊዜያችሁን ሰውታችሁ ያያችሁትን እንትን መነሻ አድርጋችሁ እኛን ሰው ነው ለሰው ትልቁ ስጦታ። እናንተ በእውነት እግዚአብሔር ለእኛ ሰጥቶናል ብለን ነው የምናምነው እና ከልባችን በጣም ነው የምናመሰግናችሁ። ይሄ ነገር ይሄንን ሰዎች ለመርዳት ያላችሁ እንትን እግዚአብሔር አይቶ በብዙ ነገር እግዚአብሔር ይጨምርላችሁ። ይህን ማለት እፈልጋለሁ።
በጣም ነው የማመሰግናችሁ። ማለትም አንድ ነገር አስባለሁ እንደተባለው ያው የኢትዮጵያ ሕዝብን እኔም አመሰግናለሁ በጣም በጣም ማለት ነው። እና የኢትዮጵያ ሕዝብን ብቻ ሳይሆን ለልጄ አሁን ከምንም በላይ ቅን ያሰበላትን ብርም ብቻ አይደለም እግዚአብሔር ይማርልሽ ያለኝ ሐኪም ቤት ይዣት ሲሄድ ዘናት በምንሄድበት ሰዓት በዊልቸር ሆና ስትሄድ ሰው ሁሉ ትልቅ ሰው ነው የሚጠብቀው። የታመመ ልጅ መሆኗን ሲያዩ በጣም ተሰምቷቸው እግዚአብሔር ይማርልሽ፣ አይዞሽ አይዞሽ ያሉኝን ሁሉ ማመስገን እፈልጋለሁ። የጸለዩላትን ሙስሊሙ አልቀረም፣ ኦርቶዶክሱ አልቀረም፣ ማንም በቃ እያለቀሱ ለልጄ የጸለዩላትን ሁሉ በቃ እግዚአብሔር ይማርሽን ያሏት ሁሉ እኔን ያሏት ሁሉ አመሰግናቸዋለሁ። እነሱ ጋርም የዚህ አይነት ነገር ማንም ጋር አይድረስ። እግዚአብሔር ግን ሁሉን ለትምህርት ነው የሚያደርገውና በቃ በጣም feel አደርጋለሁ። በቃ ሲያዋት ድንግጥ ሲሉ እኔም አብሬ ደነግጣለሁ ሐኪም ቤት በምወስዳት ሰዓት እና በጣም በቃ አይጠብቁም ልጅ መሆኗን ሲያውቁ በቃ እኔን ማናገር ከመፍራት የተነሳ በቃ እግዚአብሔር ብድግ ነው የሚሉት በቃ ሰዎቹ ሁሉና ሐኪም ቤት መሄድ እስከምፈራ እና እኔ ከምንም በላይ በቃ ለልጄ ቅን ያሰቡትን እግዚአብሔር በቅንነት ይማርሽ ያሏትን ሁሉ አመሰግናለሁ። የእውነት ቀልድ አይደለም። እግዚአብሔር ይማርሽ ማለት ሰው በንጹህ ልቡ ከእውነት ካለ ያንን እኔ እንደ ፈውስ ነው የምቀበለውና ደግሞ አምናለሁ ልጄ ትድናለች። በጣም ደስ የሚለኝ የሚያጠነክረኝም ልጄ ስለምትድን ነው። ለምን በጣም እግዚአብሔርን አምናለሁ እና በጣም ነው ደስ ያለኝ። እናንተንም እግዚአብሔር ይባርክልኝ እላለሁ። አመሰግናችኋለሁ። እሺ፣ አሜን አሜን።
አንዱ የታዘዘላት የአፍታ ማቅጠኛ ነው፣ ሜዶቬንት የሚባለው ማለት ነው። Flu ነገር ትንፋሽ ነገር እንትን ሲል አሁን ሰዎች መጥተው ሊጠይቋት ሲሉ እንደዚህ ነው አስቀምጠን ወደ እሷ እንትን እንዳይሉ ማለት ነው። በቀላሉ እንትን ትላለች፣ breathing system ሟ ይጎዳል። ኦክሲጅን ላይ ነበረች። እንደውም እኛ ለመጠባበቂያ ብለን ይህንን ምንድን ነው የሚባለው ኦክሲጅን ድንገት እንኳን እንትን ቢል በሚል ይህን ready አድርገናል። እርግጥ ያው በጥንቃቄ ብለን ነው፣ እስካሁን ያጋጠመን ነገር የለም። በፊት ይሄን ነበር የምንጠቀመው እና ከ ICU ውስጥ እንደወጣች ማለት ነው በየ3 ሰዓቱ ምግብ የምንሰጣት ማለት ነው። ምግብ እናንትን ሌሊትም alarm ሞልተን ነው ያው መድኃኒት እንደዚህ ነው የሚፈጨው። መድኃኒት ውስጥ ገብቶ በዚህ ይፈጭና እንደዚህ የሚፈጨውና ከዛ በኋላ ይበጠበጣል። በዚህ አማካኝነት ነው መድኃኒቱን ምግቡን የምንሰጣት ነው። በየ3 ሰዓቱ ስለሆነ ሌሊትም alarm እንሞላል። ምክንያቱም ማለፍ ስለሌለበት ማለት ነው። በየ3 ሰዓቱ በቀኝ ከሆነች ወደ ግራ እናዞራታለን፣ በግራ ከሆነች ወደ ቀኝ አዙረናት ምግቡን ነው ቱቦ አለ እዚህ ሆዷ ላይ፣ በዛ በቱቦ አማካኝነት ነው የምንሰጣት እና በ24 ሰዓት ውስጥ ቀኑ ሌሊቱን የሌሊቱ ክፍል ያው እንደዚህ ነው እንትን የምናደርገው እና እኛ እንግዲህ ያው እንቅልፍ የለንም እሷ ከታመመችበት ጊዜ ጀምሮ ማለት ነው። ሞክረናል። ያኔ ገንዘቡን በተሰበሰበበት ሰዓት ነርስን ለመቅጠር ሞክረናል። ግን ያው ሩቅ አልሄድም መቅጠር ብንችል አንዳንድ ጊዜ አእምሯችን እኔ ታክሲ እዛው ስራ እንከፋፈላለን ከባለቤቴ ጋር ማለት ነው። ዳይፐር እሷ ትቀይራለች። ንጽህናዋን በተመለከተ ያው ወንድ ብዙ ይሸሻል ከዚህ እና የሌሊቱን እንትን ጊዜ እንደ አስፈላጊነቱ እንቀያየራለን። ግን አንዳንድ ጊዜ ከታክሲ ከምወርድበት ሁሉ እንቅልፍ ይዞኝ ብዙ ጊዜ አልፌ ያውቃል። Struggle እናደርጋለን በእንቅልፍ ማለት ነው። እና ይሄንን ማስክ የምንጠቀመው ለእሷ ብለን ሌላ ነገር አለ፣ ለእሷ ብለን የምንጠቀመው ሰሞኑን ደግሞ በጣም አሟታል። ባለቤቴ በነገራችን ላይ ጎበዝ ናት። እኔ ብዙ ድፍረት የለኝም። አሁን እሷ በዚህ ጉሮሮዋን ሁሉ ትጠርግላታለች። አሁን መዋጥ አትችልም እንጂ ትንሽ ትንሽ እያስሞከረቻት ነው። እሷ እንትን ብትልም እኔ እንደውም እያልኳት ነው ሐኪም ለምን አልሆንሽም እያልኳት ነው። ምክንያቱም እኔ ይሄንን ቱቦውን ነርሶቹ መጨረሻ ላይ እንትን ብለው እኔ ነኝ መጨረሻ ላይ የተማርኩት ማለት ይሄ የግድ እኛ ማድረግ የምንችለው ሁሉ አይመስለኝም ነበር። በነገራችን ላይ ይሄ በቱቦ እንትን እኔ ከዚህ በፊት ሰምቼም አላውቅም አይቼም አላውቅም እንደዚህ አይነት ነገር እንዳለ። ግን ያው በእኛ ቤት ውስጥ አየነው ነገር እና እናት ጎበዝ ናት። ቱቦ ሁሉ ይሄ ወልቆ ነበር፣ ወልቆ ማለት ነው። ሁለቱም እንደዚህ ወልቆ ነበር። ወደ 12 ሰዓት ምግብ መድኃኒትም ሳትወስድ ቀረች አለ ባለፈው። እኔ ስለማልችል እዛ ጋር ነው የምሄደው። እሷ ናት የምታውቅ እንትን የምታደርገው እና ጥንካሬ ሰጥቷታል እግዚአብሔር። ምክንያቱም ሁለታችንም እንደዚህ ብንሆን ኖሮ እሷን መርዳት አንችልም ነበር እና